የዲሞክራሲ እድገት መገለጫ ከሆኑት ጉዳዮች መካከል ጠንካራ የፍትህና የጸጥታ ስርዓት መገንባት ተጠቃሽ ናቸው። በአማራ ክልል በፍትህና በጸጥታ ተቋማት ከህብረተሰቡ የሚነሱ ቅሬታዎችን ለመፍታትም ተቋማቱ በተናጠልና በጋራ እየሰሩ ይገኛሉ። የህብረተሰቡን ጥያቄዎች በዘላቂነት ለመፍታት የሚያስችል አሰራር ለመዘርጋትም የክልሉ የፍትህና የጸጥታ ተቋማት በጎንደር ከተማ የምክክር መድረክ እያካሄዱ ይገኛሉ። ምክክር መድረኩ ተቋማት ከተናጠል እንቅስቃሴ ወጥተው በጋራ የሚሰሩበት አሰራር እንደሚቀመጥም የክልሉ ፍትህ ቢሮ ኃላፊ አቶ ፍርዴ ቸሩ ተናግረዋል።
እነዚህን አሉ የሚባሉ ችግሮች ለመፍታት የመጀመሪያው ነገር ተቋማቱ በጋራ ተቀናጅተው በሚያገናኟቸው ጉዳዮች ላይ በግልጽ እየመከሩ ከችግሮቹ ለመውጣት የመፍትሄ አቅጣጫ እያስቀመጡ መሄድ ይኖርባቸዋል በሚል የተቀመጠ አቅጣጫ ነው። ይህም የእርስ በርስ ትግል እየተደረገበት እዚህ ላይ ጥንቃቄ የሚደረገው የዳኝነት ነጻነት እንደተጠበቀ ሆኖ ማለት ነው። በምንም ጉዳይ የዳኝነት ነጻነቱን የሚጋፋ ስርዓት እንዲኖር አይፈለግም፣ አይጠበቅም፣ የሚገባም አይደለም። ነገር ግን ይሄ ተጠብቆ ለህብረተሰቡ በትክክል አገልግሎቱን መስጠት እንዲቻል የሚታዩ ጉድለቶች ላይ በጋራ እየተነጋገሩ መሄድ እንደ አንድ አቅጣጫ የተቀመጠበት ሁኔታ አለ።
የውይይቱ ተሳታፊዎችም የጋራ አሰራር መኖሩ ለበለጠ ውጤት እንደሚያበቃቸውም ገልጸዋል።
ሀገሪቱ ወደ ትክክለኛ መስመር ሁሉም ዜጋ ችግሩ ከመልካም አስተዳደር ችግር ወጥቶ ወደ ልማት ገብቶ የተሻለ ኢኮኖሚ የዳበረ ኢኮኖሚ እንዲኖር ከማድረግ አኳያ እነዚህ የፍትህና የጸጥታ ተቋማት አሁን በምናደርግባቸው ስብሰባዎች፣ በምናደርግባቸው ውይይቶች የተሻለ ግንዛቤ ይዘን ቀጣይ ትኩረት አቅጣጫዎች ምንድን ናቸው የሚለውን ነገር ይዘን የተሻለ ስራ ሰርተን ጥሩ የሆነ ውጤት እናስመዘግባለን ብዬ ነው የምጠብቀው ማለት ነው ከመድረኩ ማለት ነው።
የፍትህ ስራዎች በአንድ ተቋም ብቻ የማያልቁ፣ በአንድ ተቋም ብቻ ተጀምረው የማይሰሩ፣ ነገር ግን በቅብብሎሽ የሚሰሩ በጣም በርካታ ተግባሮች እንደመኖራቸው መጠን በቅንጅት ተሳስሮ መስራት በጣም በርካታ ውጤቶችን ያስገኛል።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ተቋማቱ ህብረተሰቡ ቅሬታ ለሚያነሳባቸው የመልካም አስተዳደር ችግሮች መፍትሄ መስጠት ይጠበቅባቸዋል።
የፍትህና ጸጥታ ተቋማቱ ተልዕኮ የሕዝብን ስልጣን ባለቤትነት፣ ተሳታፊነትና ተጠቃሚነት ማረጋገጥን እንደ መዳረሻ ግብ ይዘው መንቀሳቀስ የሚጠበቅባቸው ሲሆን የዚህ ግብ ስኬት ደግሞ መልካም አስተዳደርን በማስፈን የሕዝብን እርካታና አመኔታን መፍጠር መሆን ይኖርበታል።